እንዲህ ሲል መከረኝ።
የትኛው ነው የወደድከው? እሺ። ጤና ይስጥልኝ። እንደምን አለን አለን። እንደምን አማን ነው? አለን አለን። ዓላማ ምንድን ነው? አሁን እኛ ያለንበት የአንዳንድ ጊዜ ለጫትም ለሆነ ቦታ እንሰጣለን። ለመጽሐፍ ግን በቃ attention አንሰጥም። መጽሐፍ እኮ እውቀት ነው እና even መጽሐፍ የሚነበበው ሰው እውቀት ያገኛል። አይቴ ከሆነ ብብን አሁን ለምሳሌ እኛ ሀገራችን ወጣቶቹ መጽሐፍ ተሸክሞ ነው የሚሄደው በየቦታው እና ምን አይነት ክብደት እንዳለ እና ግን ይሄ ነው ለአልኮል ለምኑ የራሱ የሆነ ቦታ ይሰጣል፣ ግን ለመጽሐፉ ማለት እና attention እንዲገኝ ነው።
በቃ እንግዲህ ያው
እሺ፣ okay, thank you። እሺ፣ ምንም ችግር የለም። እሺ፣ okay።
ትቶኝ ገባ ከቤት።
ብዙ ሰው ግን ያያል፣ አይቶ ነው እንጂ የሚያልፈው ብዙ ሰው አይገዛም። እስካሁን ድረስ ምን ያህል እንደምንሸጥ እናያለን።
ያው እንከታተላለን ቀስ በቀስ። ሰላም፣ እንዴት ነህ? አማን ነው? እንዴት አደርክ? ደህና ነህ? አለን አለን አለን። Thank you። እሺ።
አዎ፣ የትኛው ልስጥህ? የትኛው? ይሄ ያው እዚህ ጋር ባለ ይኸው አንድ መጽሐፍ ሸጠናል።
እሺ፣ thank you።
That's our bank.
Okay.
ባንካችን ሲሆን እሺ፣ እናመሰግናለን።
እሺ። Thank you. Okay.
ዋጋው ስንት ነበረ? 250 ነበር።
በጣም እናመሰግናለን።
እናመሰግናለን።
ይሄ መጽሐፉ ለአንተ ብቻ ሳይሆን ለትውልዱ ነው ማለት ነው። እውቀት ማለት ለሀገርና ለትውልድ ነው። Thank you.
እናመሰግናለን።
እናመሰግናለን።
መቶ መውሰድ ይቻላል። መቶ መውሰድ ይቻላል። መቶ መውሰድ ይቻላል ማለት ነው። አለ በአማርኛ።
ያው
አለ። ይጨምራል። ሌላም ከፈለግ ይጨምራል። በአማርኛ። ያው እዚህ ጋር
በቃ አንተ ትደመራል ማለት ነው። እንዴት ነህ? አማን ነው?
I'm so happy. እውነት።
Thank you. እንዴት ነህ?
ተስፋ ነው።
Thank you.
በጣም ደስ ይላል።
በጣም ነው የምናመሰግነው።
እሺ።
እሺ፣ በደንብ እየተሸጠ ያለው መደመር የዶክተር አብይ ነው።
አይደለ? Okay። እና እንደዛ ከሆነ ሌሎች እናመጣለን።
እንጨምራለን።
አዎ ጨምራልና ሶስቱ እና ያለን መጨረሻ ላይ
መጽሐፍ
በቃ ሌላ መረጡ በቃ።
መደመር አለ። መደመር
መጀመር እኮ already በአማርኛ አልቋል።
አለ፣ ማስመጣት እንችላለን።
እሺ።
መደመር
ወስደናል። መደመርን እንኳን ቆየ።
አዎ።
እየመጣ ነው መደመር።
መደመር አለ። አዎ። Thank you። እሺ፣ okay።
በጣም እናመሰግናለን። እሺ፣ 164 40 ብር ማለት ነው። በዝርዝር አልወጣንም።
Yes.
እሱ ጋር ያንን የገዛው መጽሐፍ ፎቶ መነሳት
ይችላል። በቃ መነሳት እንችላለን።
የተሸጠ ነው መጽሐፍ። ኦባንግ መጽሐፍ
ሰላም፣ እንዴት እንዴት? እሺ፣ ግን የኔ አይደለማ። አንድ ቀን የኔ ይመጣል። ግን ያ የኔ አይደለም።
አይ እንትና እሱ ጽፎ ይፈርምልሽ አሁን ከዛ በኋላ ሌላ ጊዜ ዶክተር አብይ ፈርም ይደረጋል። ማግኘት ሳይቀርም እንዴት አታገኝም? ያው ኦባንግ ማግኘት እንዳጋጣሚ አይ።
ቤተ መንግስት ትሄጃለሽና፣ ቤተ መንግስት ትሄጃለሽና ዶክተር አብይ
በደንብ መሸጥ አለባቸው።
እሺ።
ይሞቃል። ቀኑን ሙሉ ሲሉ እንዴት ነው የሚሉት?
እንዴ በጣም ይከብዳል እኮ ለነሱ። የአንዳንድ ጊዜ ደግሞ መቀመጫ የላቸው፣ እንደዚህ ቆሞ ነው አይደለ? ያ።
አሁን በደንብ መሸጥ አለብን።
መደመሩ አማርኛ ነው የአፋን ኦሮሞ ነው? የኛ ነው። እሺ፣ መጽሐፍ ግዛ።
አንተ ወጣት መጽሐፍ ግዛ። ያው መደመር ሳይሆን የለም፣ የፈለገ መምረጥ ትችላለህ። የፈለገ።
እንዴት ነህ?
ደህና ነኝ።
ደህና ነህ?
አለን።
ካፌዎች ውስጥ ምናምን መጽሐፍ store ቢኖር።
አዎ፣ exactly. ሰላም አባ እና ለዛ ነው።
እሺ።
ይህን ቲሸርት ሰጡኝ። ያንተ ነው?
አዎ።
ሰው ነኝ።
አዎ።
የማን ነኝ? ምንድን ነው የሰው ነኝ ሀሳብ ኦባንግ?
ዋናው ምንድነው? አሁን ለምሳሌ በዚህ በእኛ በሀገራችንን ሰዎች በቃ በብሔር የተገደለበት አይደለም፣ በብሔር በእምነት የተፈናቀለበት አይደለም። ግን እኛ የሚለው ምንድነው? ከብሔር ከቋንቋ ከምንም በፊት ሰው ነን።
ሰው መሆን ይቀድማል ማለት።
ሰው በቃ።
እኔ እኮ ስፖርተኛ ነበርኩኝ። እኔ ራሱ ደከመኝ።
እንዴ ነገርኩት እኮ ለወገቡ እንደ ክብደት።
እኛም እሺ፣ እናመሰግናለን። ኦባንግ ነው የሰጠው።
እሺ፣ thank you, thank you. ግብር ፓኒ ቱ ነው ቡሬ yes። ሰላም አባ፣ እንዴት ነህ? Okay፣ በቃ እዛ ጋር ያለ ዋጋ ነው፣ አንደራደርም። በቃ።
ስንት ነው የሚለው?
200።
እናመሰግናለን።
Thank you guys. ወበ Okay, yes.
እንዴት ነው? በጋምቤላ thank you ማለት ነው።
ኢና ፖች ኢና ፖች።
እኔ ቦች።
እና እኛ ጋር መጽሐፍ attention እንድንሰጥ በየቦታው library ቢኖር፣ አሁን ለምሳሌ የኛ ወጣቶቹን ወደ ሱስ ከሚሆኑ ይኸው መጽሐፍ የነበበ ወደ ሱስ አይገቡም። ይሄ እኮ እውቀት ነው። እውቀት በመሬት ላይ እንዴት እንሸጣለን?
ስለዚህ የዛሬ መጽሐፍ በዚህ እንትን ብለናል። በኋላ ሂሳቡን እናስረክባለን ማለት ነው።
ክፉ ስራ የለም። የትም ስራ ሁሉም ስራ ስራ ነው። ገንዘብ የሚያመጣው ስራ ስራ ነው እና ክፉ ስራ የለም። አዎ።
በየሱቁ በየተቋም እንደ institution መጽሐፍ ቤቶች እንደገና ደግሞ መጽሐፍ መሸጫ ሱቆች መኖር አለበት።
አዎ፣ የሰለጠነ ሀገር ምንድን ነው የሰለጠነ የሆነው? በትምህርት ነው።
ሱስን እያጠፉ መጽሐፍን ነው ከፍ ከፍ።
Exactly.
መንገድ ላይ መጽሐፍ መሸጥስ ምን ትላለህ?
ያው መንገድ ላይ እኔ ብቻ ነኝ ማለት መንገድ ላይ ህገወጥ በሚል እንትን ይሉናል።
አማራጭ ብኖር የአንድ የሆነ ቦታ ቢከፈት እንደናንተ አይነት ስራ ይቀላል። ምን ትላለህ በዛ ላይ?
እዛማ ያው ዋናው ነጻነቱ እዛ ላይ ነጻነት ነው የምታገኘው። ይወረስብኛል አይወረስብኝም ምናምን ነገር ጥያቄ አይኖርም።
እንዲሻሻል የሚደረግ ብለህ ታስባለህ አንተ?
ራስን ነው የምጠይቀው። ያው ህሊና አስተሳሰብ ነው የሚያሻሽለው ይመስለኛል።
እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣